በዓልን የምንማርበት ታላቅ በዓል ስለሆነ ሁላችን በመከባበር፣ ታላላቆችን በማክበር፣ ታላላቆችን ታናናሾች ናችሁ ሳትሉ ታናናሾችን በማዳመጥ በዓሉ የጋራችን በዓል ስለሆነ በሰላም፣ በደስታ፣ በፍቅር እንደጀመርነው በሰላም፣ በደስታ፣ በፍቅር እንድንፈጽመው፣ በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን።
ማህበር ነው ይህን እንዲህ ያሳመረው። ከ75,000 ብር በላይ ነው ወጪ አድርገው እንዲህ ባማረ ሁኔታ ያደረው የሰሩትና በእውነት አምላካችን እግዚአብሔር ዕድሜ ይስጥልን፣ ክብር ያድልልን፣ ዘራችሁን እግዚአብሔር ይባርክላችሁ። የቃል ኪዳኑ ታቦት እየቀረበ ስለሆነ አመስግኑ፣ ሁላችሁም እግዚአብሔርን አመስግኑት። ክብር ምስጋና ለአምላካችን። አመስግኑት እግዚአብሔርን። ይህንን የትህትና በዓል፣ ይህንን የፍቅር በዓል በእውነት ዮርዳኖስ የሥላሴ ወንዝ ትባላለች። እርሱን ስሙት እንዳለ እግዚአብሔር አብ በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። እንስማው እግዚአብሔርን፣ ብንሰማው እንሰማለን። እግዚአብሔርን እናክብረው፣ ብናከብረው እንከብራለንና ቸሩ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችሁም ቦታ ቦታ ያዙ። በተለይ ልብሰ ተክህኖ የለበሳችሁት በአንድ ወገን፣ እንዲሁ ደግሞ አባቶች ካህናት ልብሰ ተክህኖ የለበሳችሁ፣ ጥንግ ድርብ የለበሳችሁ ቦታ ቦታችሁን ይዛችሁ በቦታችሁ ተሰለፉ። የቃል ኪዳኑ ታቦት ደግሞ እዚህ የተዘጋጀለት ስፍራ ስላለ ወደዚህ ይመጣል ማለት ነው። ቸሩ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔር። እግዚአብሔር ይክበር ይመስገን። እንኳን አደረሳችሁ፣ እንኳን አደረሰን። አመስግኑት። ይመስገን፣ እግዚአብሔር ይመስገን። በእውነት አምላካችን እግዚአብሔር ይክበር ይመስገን። የቃል ኪዳኑን ታቦት አክብረን እንድንከብር የለቀቅላቸው ስለሆነ እባካችሁ ራሳችሁን አስተናግዱ። ማስተናገድ ደግሞ የተሰጣችሁ ኃላፊነት የተሰጣችሁ እናንተም ኃላፊነታችሁን ተወጡ። ቸሩ አምላክ እግዚአብሔር ይክበር ይመስገን። አመስግኑት።
ወመንፈስ
የሆነ ሆኖ ትልቁ ነገር ምንድነው? መገናኛችን ይሄ በዓል እንዳልኩት በእጅግ በሚወደድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓት ትውፊት መሰረት ይሄ በዓመት አንድ ጊዜ የሚከበር ክብረ በዓል የአደባባይ በዓላችን ከመሆኑ አንጻር በሊቃውንቱም፣ በአዛውንቱም፣ በወጣቱም፣ በማዕከላዊ በሕፃናቱም ጭምር እጅግ የሚናፈቅ የሚወደድ በዓል ከመሆኑ አንጻር አልፎ አልፎ መልእክት ማስተላለፉ ስለሚገባ ነው። ይህን በዓል ስናከብር ታዲያ እጅግ በጣም ሐሴት የምናደርግበት፣ መንፈሳዊ ደስተኞች የምንሆንበት በዓል ነው። ምክንያቱም በዓሉ እጅግ ረቂቅ ተአምራት የተደረጉበት፣ ሰውና እግዚአብሔር የታረቀበት፣ ሰማይና ምድር የተገናኙበት፣ አዳምና እግዚአብሔር የታረቁበት በዓል፣ ሰውና እግዚአብሔር በጥቅሉ የታረቁበት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ዓለም ምድር መጥቶ የጠመመውን ያቃናበት፣ የጎደለውን የሞላበት፣ የረቀቀውን ምስጢር የተደበቀውን ነገር በአምላክነቱ ረግጦ ያዳነበት፣ ሰውን ያዳነበት በዓል ከመሆኑ እጅግ የሚመሰገንና የሚከበር በዓል ነው። ለዚህ ስላደረሰን እግዚአብሔር ክብር ምስጋና ይግባው።
እንግዲህ ይህንን በዓል ስናከብር ታዲያ ሁላችንም ምናልባት በተለያየ ችግር ምክንያት፣ በእስር ምክንያት ማረሚያ ቤት ያሉ፣ በሕመም ምክንያት ሆስፒታል ላይ የተኙ፣ በተለያየ ችግር ምክንያት እክል የገጠማቸው ካልሆኑ በስተቀር የተዋሕዶ እምነት ተከታይ በዛሬው ዕለት አውደ ምሕረት ላይ አውደ ውጭ ወጥተው በአደባባይ ወጥተው የሚያከብሩት በዓል ነው። ይህ በዓል የሰላም በዓል ነው። ይህ በዓል የፍቅር በዓል ነው። ይህ በዓል የበረከት በዓል ነው። ይህ በዓል የንጽህና የቅድስና ክርስትናችን የሥላሴ አንድነትና ሶስትነት የተመሰረተበት፣ ምስጢረ ሥላሴ የተገለጠበት የብርሃን በዓል ነውና በጥቅሉ በዚህ በዓል ስናከብር ታዲያ ሁላችንም ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ይጠይቃል። እንግዲህ ይህን በዓል በምናከብርበት ሰዓት እንግዲህ እንደሚባለው ሁላችንም ፍቅርን፣ አንድነትን መስበክ ይጠበቅብናልና እግዚአብሔር እዚህ ስላደረሰን ለዚህ ዕለት ስላበቃን እግዚአብሔር ክቡር የተመሰገነ ይሁንልን። ለመጪው ዓመት ደግሞ በሰላምና በጤና በሕይወት ጠብቆ ሀገራችንን ሰላም አድርጎ አንድነታችንን አጽንኖ የጠመመውን የጎደለውን ሞልቶ አምላካችን በቸርነቱ ለመጪው ዓመት ደግሞ በሰላም እንዲያደርሰን አምላካችን ፈቃድ ይሁንልን። ከዚህ ጋር ተያይዞ እንግዲህ አንድ የማስተላልፈው መልእክት ይህንን ክብረ በዓል ስናከብር አንድነትን፣ ፍቅርን፣ ሰላምን መስበክ ይጠበቅብናል ብያለሁ።